ኑሮ ውድነት በሚለው የሽብር ወሬ ምክንያት ሀገር መግባት እየፈለጋችሁ ወይም ደግሞ ሀገር መግባት እየቻላችሁ ባላችሁበት ቦታ ያላግባብ እድሜያችሁን ባትጨርሱት የተመረጠ ነው ብዬ ነው አመለካከቴን የማስቀምጠው ማለት ነው። እጮኛ አለህ ወይ ትላለች። አባትና እናትህ በህይወት አሉ ወይ? ካሉ አላህ ይጠብቅልህ ትላለች። ይህ መልስ ብዙ ሰው እንደሚጠብቀኝ አውቃለሁኝ። ሰላም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እነሆ ለጥያቄዎቻችሁ መልስ ይዤ መጥቻለሁኝ። እንግዲህ በቻልኩት አቅም ለጠየቃችሁ ጥያቄ ተገቢ የሆነ መልስ እሰጣለሁ ብዬ ተስፋ አረጋለሁኝ። ያለምንም ዛዛታ ቀጥታ ወደ ጥያቄው ገባለሁ። ከዛ በፊት ግን የሁላችሁ ዩቲዩብ ያው እንደምታውቁት ከቢያንስ ከብዙ ጊዜ በኋላ እየገባሁኝ ነውና ግዴታ recommendation እንዲገባ like ያስፈልገዋል። ስለዚህ ቪዲዮውን እያያችሁ እያየሽ እያየህ እንዳትረሱ ማለት like እያደረጋችሁ ከዛ በኋላ ወደ ቀጣዩ ቪዲዮ እንገባለን። ወደ ጥያቄያችሁ ልግባ። የመጀመሪያ ጥያቄያችን ዛህራ ትባላለች። ዛህራ ቲዩብ መሰለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን አላህ በሰላም ለሀገር አበቃ ትላለች። የመጀመሪያዋ ጥያቄ አባትና እናትህ በህይወት አሉ ወይ? ካሉ አላህ ይጠብቅልህ ትላለች። አዎ አልሐምዱሊላህ አባትና እናቴ በህይወት አሉልኝ። አላህ ረዥም እድሜ ከጤና ጋር ይስጥልኝ። የእናንተንም ወላጆች ልክ እንደዚሁ ረዥም እድሜ ከጤና ጋር እመኝላችኋለሁ። የሁለተኛው ጥያቄ ምንድነው? ከእስር ስትፈታ ቤተሰቦችን በሰላም አገኘሃቸው ወይ ነው። አልሐምዱሊላህ ሁሉንም በጤና በሰላም አግኝቻቸዋለሁኝ። ሶስተኛው ሳውዲ ያለ ባለትዳር ነበርክ እንዴ ይላል። ትዳር ውስጥ አልነበርኩም ይሆናል መልሴ ማለት ነው። ሁለተኛ ፈቲ ሀምዛ ከስደት መልስ ምን ለመስራት አስበሃል? ከስደት ምን ተጠቀምክ ትላለች። ከስደት መልስ ምን ለመስራት አስበሃል? ያው ለመስራት ቀድሜ ፕላን ያረኩት ነገር የለኝም፣ ግን አገር ከገባሁኝ እስኪ ዞር ዞር ብዬ የሀገሩን ሁኔታ አየሩን አይቼ ወደፊት የምሰራውን ስራ የማስብና የምወስን ይሆናል ማለት ነው። ከስደት ምን ተጠቀምክ? ከስደት የተጠቀምኩት ኢንተርኔት ብቻ ነው፣ ሸበካ ብቻ ነው የተጠቀምኩት። ሌላ ነገርም የተጠቀምኩት ነገር የለኝም። ቀጣይ ጥያቄ የኔ ጥያቄ ሀገር ስትገባ ቤተሰቦችህ ምን ተሰማቸው? ሀገርህንስ እንዴት አገኘው? ትላለች። ያው ቤተሰቦቼ ስገባ እንግዲህ በእርግጥ ስደት ውስጥ 3 አመት የእስር ቤቱ ጋር 3 አመት ነው ከነሱ ርቄ የኖርኩት። እናም ልክ እንደ ማንኛውም ለማለት ይከብዳል። ምክንያቱም አመቱን ሙሉ እስር ቤት ስለነበርኩ ስቃይ ውስጥ ስለነበርን ከምንም በላይ በጣም እያሰቡና እየተጨነቁ ነበረ። እንደዚሁም በቃ በሙሉ ጤና እናገኘዋለን ብለው አላሰቡ ነበረ መሰለኝ እና በጣም ነው የተደሰቱት። ያው የደስታ እንባ ሁሉ ያለቀሳለ። በነገራችሁ ላይ father ን አባቴ ጋር ስገናኝ ቪዲዮ አድርጌው ነበርና አሁን አሳያችኋለሁኝ። ያላያችሁ ካላችሁ በቲክቶክና በፌስቡክ ገጽ ልኬዋለሁኝ፣ ለቅቄዋለሁኝ። ለእናንተም እጋብዛችኋለሁ አባቴ ጋር ስገናኝ የነበረውን ሁኔታ ማለት ነው። አባቴ ጋር ስገናኝ የነበረው ሁኔታ ይህን ይመስል ነበር። ቀጣይ ጥያቄ ሲሃም እንድሪስ የመዳም ቅመሞች ወደ ሀገር ስንገባ ምን አይነት ባል ብናገባ ብለህ ታስባለህ? ትላለች። እቺ ደግሞ ባሉን አያስጨነቃት ስንት ነገር የሚያስጨንቅ ያለ በእናትህ።
እና ምን አይነት ባል ለሚለው እንግዲህ አንቺ ምን አይነት ሴት ነሽ የሚለው ጥያቄ ወደ አንቺ ይመጣል ማለት ነው። እንደ ጥያቄ ከቀረበ ይሄ ነገር ምን አይነት ባል ለሚለው ያው ቢያንስ ቢያንስ በእውቀት ደረጃ ከአንቺ ያላነሰ ባል ብትመርጪ፣ አገር ስትገቡ በእውቀት ደረጃ ከእናንተ ያላነሰ ባል ብትመርጡ አሪፍ ነው። ሲሆን ከእናንተ የተሻለ ካልሆነም ከእናንተ ያላነሰ ማለት ነው። በጣም የሚያሳዝነው ነገር ደግሞ አሁን ላይ አገር ቤት ለራሱ ወጣቶች በጣም ተበላሽተዋል። ሁሉም ልክ እንደሚበላ ነው እዚህ ጋር ጫት ሸጉጦ የሚሄደውና ያው በተቻላችሁ አቅም እንደዚህ አይነት ቦታ ላይ እንዳትወድቁ፣ ሱሰኛ የሆነ ባል ለማግባት እንዳትገደዱ፣ በምንም አይነት ሁኔታ ከእናንተ የተሻለ በፍቅር ሊያኖራችሁ የሚችል ባል መርጣችሁ ብታገቡ ብዬ እመክራለሁኝ። ወደ ቀጣዩ ጥያቄ እንግባ። ቀጣይ ጥያቄ ቢንት ባባ የአላህ ባሪያ የምትባለው ነች። ሀሱን እንኳን ደስ ያለክ፣ በድጋሚ በጣም ደስ ብሎኛል። እናም በፊት ብዙ ትምህርቶች ያላቸውን ታሪክ የመሳሰሉትን ታስተምር ነበር፣ በዛ እንድትቀጥል። ሌላው ደግሞ ወንድማችን አብዲ ወሎ ቲዩብ የት ደረሰ? እስር ቤት ነው፣ የምታውቀው ነገር ካለ። ሲቀጥል ምን ተሰማህ በሰላም ከሀገር በመግባት ይላል። እንኳን አብሮ ደስ አለን። ያው ታሪኮቹ በፊት ሰራቸው የነበሩት ቪዲዮዎች አሁን ላይም ቀጣይነት ይኖራቸዋል። ግን በዩቲዩብ ወይንስ በፌስቡክ ገጼ አላቅም። ምክንያቱም በፊት ከእንደዚህ ከቤት ውስጥ ስለነበር የምሰራው እንደፈለግኩኝ ተንቀሳቅሼ መስራት ስለማልችል የመረጥኩት ከቤት ቁጭ ብዬ ልሰራቸው የምችለው እንደዚህ አይነት ታሪኮች ማቅረብ ነበረ። አሁን ላይ ግን አገር ገብቻለሁ፣ እንደፈለኩኝ እየተንቀሳቀስኩ የተለያየ ነገር ማቅረብ እችላለሁኝና እነዛ ይቋረጣሉ ባልልም ግን ከነዛ የተሻለ ነገር ለማቅረብ አስቤያለሁኝ። እናም የበፊቶቹን አይነት ቪዲዮዎች ወይም ደግሞ የበፊቱን አይነት ስራ እሰራለሁ አልሰራም ማለት በጣም ስለምወደው እኔ ለራሴ በጣም እወደዋለሁ የማቀርባቸውን ታሪኮች እኔን ስለሚመስጡኝ ማለት ነው። እነዛን እሰራችኋለሁኝ ግን በዩቲዩብ ሳይሆን በፌስቡክ ገጼ ማለት ነው። በእነሱ ልለቅ እችላለሁኝ የሚል ይሆናል መልሴ። ሁለተኛው ምንድነው? አብዲ ወሎ ቲዩብ እስር ቤት ነው ያለው፣ የታወቀ ነው። በቅርቡም እናወራ ነበረ ከመግባቴ በፊት። እነሱ በረራቸው እየደረሰ ነው። አሁን ላይ እነሱ ኮድ 84 ነው። አሁን ላይ በረራው 83 ነውና ምናልባት ከወር ምናምን በኋላ እንደው ይገባሉ ብለን ተስፋ እናደርጋለን። እና አብዲ ወሎ ቲዩብ ሰላም ነው ያለው። በመጨረሻ ምንድነው ሀገር ስትገባ ምን ተሰማህ? በጣም ደስ የሚል ስሜት የተሰማኝ። እንደዚህ አይነት ደስታ በህይወት ተደስቼ የማውቅ አይመስለኝም። በጣም ብዙ አይነት ደስታዎች ተደስቻለሁ፣ ግን እንደዚህ አይነት ደስታ ተደስቼ አላቅም። ምክንያቱም ከጨለማ ወደ ብርሃን ስለተሸጋገርኩ በጣም ነው ደስ ያለኝ። ሌላዋ ጠያቂያችን ፋፊ ነኝ እሙ ፈውዛን ትላለች። እንኳን በሰላም ለሀገር አበቃ አልሐምዱሊላህ፣ ታሪኩን ቀጥልበት ትላለች። እሺ አመሰግናለሁ። ጥያቄዋ ለእኛ ስደተኞች ምን ትመክረናለህ? አገር የገቡት ኑሮ ውድነት ምናምን እያሉ ያስፈራሩናል፣ ያንተስ አመለካከት ትላለች። ለስደተኞች የምመክረው ምንም ቢሆን ምንም ሀገርን የመሰለ ነገር የለም። የሰው ሀገር የሰው ነው። እኔ እንደዚህ ስል ስለያዙኝ አይደለም። በፊት ለራሱ መስራት ብችል ሀገር ላይ ብሰራ ደስ ይለኛል። እናም ለስደተኞች የምመክራችሁ አገር ቤት የምትሰሩበትን ነገር መንቀሳቀሻ ከያዛችሁ ሀገራችሁ ገብታችሁ ብትሰሩ በጣም አሪፍ ነው። የኑሮ ውድነት ላልሽው ደግሞ ኑሮ ውድነት በሁሉም ቦታ ነው ያለው። ድሮ 10 በትልቅ ዋጋ በነበረበት ሰዓት ኑሮ ውድ ነበር። አሁንም ደግሞ ያው ሁሉም በየዘመኑ ይቀያየራልና የኑሮ ውድነት ልክ እንደ ማንኛውም ሰው ሆነሽ ነው የምትኖሪው እዚህ ቦታ ላይ ማለት ነው። የሚገርማችሁ ኑሮ ውድ ነው ይባላል። የሚገርመው ነገር ግን ሁሉም ሰው ኑሮ ውድ ነው ብሎ ኑሮ መኖሩን አልተውም። ከየት ከየት እንደሚመጣ አይታወቅም። ሰው ግን ኑሮ ልክ እንደ በፊቱ እየኖረ ነው ያለው። ኑሮ ውድነት በሚለው የሽብር ወሬ ምክንያት ሀገር መግባት እየፈለጋችሁ ወይም ደግሞ ሀገር መግባት እየቻላችሁ ባላችሁበት ቦታ ያላግባብ እድሜያችሁን ባትጨርሱት የተመረጠ ነው ብዬ ነው አመለካከቴን የማስቀምጠው ማለት ነው። ቀጣይ ጥያቄ ጀሙ ነኝ የካሊድ አፍቃሪ ትላለች። እስር ቤት ሆነህ ያጋጠመን ገጠመኝ አጫውተን፣ እንደዚሁም ሀገር ቤት ሚስት አለው። ያ ሁለት ሁለት ጥያቄ እስካሁን ነጠላ ጥያቄ የለም። እስር ቤት ሆኜ ያጋጠመኝ ገጠመኝ ያው ብዙ ገጠመኝ ያጋጥመኛል። እንግዲህ አመት ሰው ሲታሰር ብዙ ነገር ያጋጥማል። እንደው ከዛ መካከል ያው ወደኋላ በነገራችሁ ላይ እኔ የእስር ቤትን ህይወት ማስታወስ አልፈልግም። ያን ህይወት ማለት ነው። ለምስጋናም ይሁን ለምንም ነገር ቢሆን ማስታወስ አልፈልግም። በቃ በጣም የሚያስጠላ የሆነ በቃ የሆነ አዘቅት ውስጥ ገብታችሁ ወጣችሁ ያክል እንደዛ ስለሆነ እየተሰማኝ ያለው ማለት ወደኋላ ዞር ብዬ ሳስታውስ መልሼ የገባሁበት ያክል ነው የሚሰማኝ።
እና ግን ካጋጠሙ ገጠመኞች መካከል እንደዚህ class እንቀየር ነበረ። ከ class class እንቀየራለን እና የሆነ class ገባን፣ የሆነ ክፍል ገባን። ከዛ እንደዚህ ጎን ለጎን ነው ማለት የኛ class አለ፣ ከዛ ቀጥሎ እንደዚህ ሌላ class አለ እና በግድግዳው መካከል የሆነ ሽንቁር አለ። እቃ ምናምን እንቀባበልበት ብር፣ እንደዚሁም ደግሞ የተለያየ ነገር ብስኩት ምናምን እንቀባበልበት ሽንቁር አለ፣ የሌሎች class ያሉ ሰዎች ጋር ማለት ነው። እናም እኛ አዲሶች ነን። ከዛ ቦታ ገብተን ለካ እኛ የገባንባቸው ቁጥር ስንት ነበረ መሰለኝ? አንበር የሚባል አለ። እኛ አንበር 50 ነን። ከኛ ጎን ያሉት ደግሞ አንበር 49 ናቸው። እና በሽንቁሩ እቃ ምናምን እንቀባበላለን። የዛን ቀን እንዳጋጣሚ በገባን በሁለተኛ ቀን በሶስተኛ ቀን ነው መሰለኝ ምሳ እናከፋፍላለን። እኔ ምሳ አከፋፋይ ነበርኩኝ። ሁለት ሶስት ልጆች ነን። እዛ ቁመን ምሳ እያከፋፈልን ነው። ሁሉ ምሳ ጨርሶ የተወሰነ የቀረ ነበርና እስከሚመጡ እየጠበቅን ሳለ በሽንቁሩ ይጣራል። ከዛ ሲጣራ አቤት አልኩት። ምን ፈልገህ ነው ስለው ቤሳ አለ ወይ የሚሸጥ ቤሳ አለ ወይ አለ። እንደ አጋጣሚ ደግሞ ከኪሴ ቤሳ ነበር፣ አንድ ሁለት ፍሬ ቤሳ ነበረኝ። አዎ አለ፣ ትፈልጋለህ እንዴ አልኩት። አዎ አቀብለኝ አለኝ። ያው እኔ የዋህ ነኝ፣ እንደ የዋህነቴ ዝም ብዬ ተጠጋሁት። በፊት ሲወራ ሰምቻለሁ። እነዛ አንበረ 50 እኛ ያለንበትና እነዛኞቹ ጸብ እንደነበሩ ሰማለሁኝ። ማለት በወጥ ጫጩት የምንለወጥ አለ፣ ሐሙስ ሐሙስ የሚመጣ ማለት ነው። እና በዛ ሁሉ ይራጩ ነበር በሽንቁሩ። እኔ ያው እንደ ወሬ ሰምቼዋለሁ፣ ግን የዛኔ ዝም ብዬ በቃ እንደ የዋህ እንደቀረብኩትና አዎ አለ አልኩት። ከዛ እሺ አቀብለኝ አለኝ። ተጠራጠርኩ። የሆነ ነገር ያደረገኝ እንደሆነ ምናምን ነገር ምን ትፈራለህ አቀብለኝ ምናምን ነገር አለኝ። ኧረ እኔ ፈርቻ አይደለም እሺ ምናምን አምጣ ብሩን ብዬ እሺ አምጣ ቤሳውን አለኝ። ከኪሴ አወጣሁኝና ቤሳውን እንዳርግ ያሾለኩለት። ከዛ ቤሳውን ተቀበለኝ። እኔ በአንድ እጄ ብሩን ያዝኩኝ፣ የእሱን ብር ማለት ነው። እና በአንድ እጄ ሲይዝ ያዘና በውሃ ፊቴን እኔ ዋዩን ሽንት ያላቅም ብቻ ከፊቴ ላይ መቶ ሲረጭብኝ ነው በቃ የዛኔ ወደ ኋላ ብር ለቅቄ ወደ ኋላ ሆንኩኝ። እሱ ብሩንም ወሰደ ቤሳውንም ወሰደ። ከዛ የታባክ አንተ ነህ ደግሞ እኔን የምታታለኝ ይለኛል። ለካ እሱን ከዛ በፊት ሲጋራ ብለው የሲጋራውን ብርም ሲጋራውንም ወስደውበታል ለካ። እና በእነሱ እኔን ተበቀለኝ። ከዛ እኔ ምንም አላልኩኝ፣ ብቻ የሆነ ነገር እንዳትቆርጥ አውፍ ብዬ እልሃለሁኝ ቤሳህን ብዬ እየሳኩኝ እየሳኩኝ ተመለስኩኝ። እና ፈገግ ከሚያደርጉኝ ገጠመኞች እስር ቤት ውስጥ ከገጠመኝ አንደኛው ይሄ ነው ማለት ነው። ቀጣዩ ምንድነው? ሀገር ቤት ሚስት አለ ወይ ይላል። ሀገር ቤት ሚስት አለ ወይ? ሳኡዲ ከሌለኝ ሀገር ቤት እንዴት ይኖረኛል? ምን አይነት አስተሳሰብ ነው? ሌላዋ ጥያቄያችን ኡሙ ሐሚድ ነች። የስደት ህይወትን እንዴት ትገልጸዋለህ? ሀገራችን ገብተን ምን ብንሰራ እንለወጣለን? ከስደት ገብተው ሳምንት ሳይሞላቸው ልንመለስ ነው፣ ዳግም ወደ ስደት ለሚሉትስ ምን ትመክራቸዋለህ? ትላለች። ወሳኝ ጥያቄ ነው። የስደት ህይወትን እኔ አስከፊ ነው ብዬ አልገልጸውም። በጣም ደስ የሚል ህይወት ነው ብዬ አልገልጸውም። በቃ በሁለቱም መካከል ነው ብዬ የምገልጸው። በስደት ምክንያት ብዙ የተቀየረ ሰው አለ። ራሱንም ቀይሮ ቤተሰቦቹን ለማድረግ ያበቃ ሰው አለ። እና የሆነ ክፍሉ በጣም አሪፍ ነው። በጣም ደስ የሚል ህይወት ነው እላለሁ። የሆነ ክፍሉ ግን አብዛኛውን እኔ የስደት ህይወትን የምገልጸው የእድሜ ሌባ ብዬ ነው የምገልጸው። ያ የሆነ ሰው ለመቀየር ወይም ደግሞ ለመለወጥ የሆነ የሚከፍል መስዋዕት ቢኖርም ግን የብዙዎቻችንን እድሜ የብዙዎቻችንን ወጣትነት የበላ ህይወት ነው። እንጃ ብቻ እንዴት ብዬ እንደምገልጸው አላውቅም። እኔ የእድሜ ሌባ ብዬ ነው የምገልጸው ባጭሩ። ሲቀጥል ሀገራችን ገብተን ምን ብንሰራ እንለወጣለን ላልሽው እንግዲህ እንደ ካፒታልሽ ይወስናል። እንደ አንቺ ካፒታል ይወስናል። ያው የሰው ልጅ የሚለወጠው ከትንሽ ተነስቶ ነው። እንግዲህ በእጅሽ በያዝሽው ነገር ሰፈርሽን፣ አካባቢሽን ዞር ዞር ብለሽ ታይና ከዛ ቦታ ላይ ምንድነው የጎደለው ትያለሽ። ማለት ከእናንተ ሀገር ላይ ብዙ ሰው እየፈለገው ነገር ግን አቅርቦት የሌለው ነገር ምንድን ነው ብለሽ ዞር ዞር ብለሽ አጣርተሽ ከዛ በኋላ ያው በእጅሽ በያዝሽው ነገር ብትጀምሪ ከመለወጥ ምንም የሚያግድሽ ነገር የለም፣ ትለወጫለሽ። ከስደት ገብተው ሳምንት ሳይሞላቸው ልንመለስ ነው ዳግም ወደ ስደት ለሚሉትስ ምን ትመክራቸዋለህ? እነሱን እኔ አልመክራቸውም፣ መከራ ራሱ መክሯቸዋልና ማለት ነው። እንግዲህ እኔን ብትወስዱ ለምሳሌ ያው ተመክሬ ያለሁኝ በደንብ ተመክሬ ተዘክሬ እንትኑ አይደለም ስቃዩ አይደለም የመከረኝ ማለቴ ወደዛ አሁን ለምሳሌ ወደ ተመለስኩበት ሀገር በዚሁ በነበረበት መንገድ ሆኜ መመለስ አልፈልግም። ሳውዲ አረቢያ እኔ መሄድ አልፈልግም ማለት ሳይሆን በህገ ወጥ መንገድ ተመልሼ መሄድ አልፈልግም። ምክንያቱም አንድ አመት ስለታሰርኩኝ አይደለም እንደዛ ያልኩት። አንድ አመት ስለታሰርኩኝ ሳይሆን ከዛ ቦታ ላይ በህገ ወጥ መንገድ የትም ቦታ ቢሆን በህገ ወጥ መንገድ ሄደሽ ወይንም ሄደህ ተሳቀህ የምትሰራው ስራ አንተንም አይለውጥም፣ ቤተሰብንም አይለውጥም። እድሜህን ዝም ብለህ እየከሰከስክ በስቀቀን ውስጥ ሰውነትህ እያለቀ አጥንትህ እየደቀቀ መኖር ብቻ ነው። ሌላ ምንም ትርፍ የለውም። እናም ወደዛ ሀገር ተመልሰን እንሄዳለን የምትሉ ሰዎች ልታስቡበት ይገባል። ተው ስቃዩ ምናምን የእስር ቤቱ ምናምን ነገር ተውት። የሰው ልጅ 10 ዓመት 15 ዓመት ታስሮ ይወጣል። ግን ማሰብ ያለባችሁ እስከ መቼ ድረስ የሚለውን ነው። እስከ መቼ እየሄድን እየተያዝን አመት እየታሰርን 2 አመት እየታሰርን ምንም ነገር ሳናደርግ ከኪሳራ ላይ ኪሳራ እየደራረብን እስከ መቼ ነው የምንኖረው? ህገ ወጥ መንገድ የምንሰደድበትን ነገር ከቻልን አገራችን ላይ በትንሽ ነገር ተነስተን ስራ መሞከር፣ ካልሆነ ደግሞ ህገ ወጡን ወደ ህጋዊነት ቀይረነው ህጋዊ ሆነን ግዴታ ስራ ያለው ወይንም ደግሞ ብር ያለው ሳኡዲ ብቻ አይደለም፣ የተለያዩ ሀገሮች አሉ። በህጋዊ መንገድ ወደ ሌላ መሞከር አለብን እንጂ ፈጽሞ ፈጽሞ ሳኡዲ አረቢያ ብቻ ሳይሆን ሌላም ቦታ ቢሆን በህገ ወጥ መንገድ አትሄዱ፣ አትመለሱ። የኔ ጓደኞች 10 ምናምን የሚሆኑ ጓደኞች ተመልሰዋል። እዚህ ለምሳሌ የሀገር ቤት መግቢያ አጥተው በረብሻው ምክንያት መግቢያ ያጡ አሉ። እንደዚሁም ደግሞ በተለያየ ምክንያት አሁንም የተመለሱ አሉ። እኔ ይሄን አልደግፈውም፣ ደስ አይለኝም። ምክንያቱም የመንገዱን ስቃይ ምናምን ትታችሁት እዛ ሄዶ ለራሱ ምቾት የለም። አሁን ላይ ደግሞ ሰው እየሞተ እየተገደለ ድንበር ላይ እየተገደለ፣ እኛ ሲጀመር እንደ ሰው አንቆጠርም ሀበሾች፣ ይሄ የታወቀ ነገር ነው። ከዛ በላይ ደግሞ የሰው ልጅ በጣም የረከሰበት ቦታ ቢኖር አሁን ላይ ሳውዲ አረቢያ ነው፣ በተለይ ሀበሻ ማለት ነው። ስለዚህ እባካችሁ አትመለሱ፣ አትመለሱ። ሌላ አማራጮችን ፈልጉ። ከስደት የተሻለ አማራጭ ካለ ጥሩ፣ ከሌለ ደግሞ ግዴታ መሰደድ ካለብን ደግሞ ህጋዊ ሆነን እንሰደድ ነው የምለው፣ የማስተላልፍላቸው መልእክት ማለት ነው። የመጨረሻዋ ጠያቂ ምን ትላለች? እጮኛ አለህ ወይ ትላለች። አዎ ይሄን የጠየቅሽኝ ልጅ አሁን ትልቁን ዳቦ ሊጥ ልታረጊ ነው እንግዲህ። ይህ መልስ ብዙ ሰው እንደሚጠብቀኝ አውቃለሁኝ። በሚቀጥለው ፕሮግራም መልስላችኋለሁኝ። እመልሰዋለሁ፣ ሳልመልሰውም አልሄድም። በነገርሽ ላይ እኔ አገባለሁኝ እንጂ አላጭም ይሆናል መልሴ። እንግዲህ ለጥያቄዎቻችሁ ያስኩት መልስ እንግዲህ ይህን ይመስል ነበረ። ምናልባት እንግዲህ አጥጋቢ መልስ ላልመልስ እችላለሁኝ። ያው በጎደለ እናንተ ሙሉበት። በተረፈ ለአላህ ብዬ በጣም ወዳችኋለሁኝ፣ አከብራችኋለሁኝ። እንግዲህ ወደፊት እንደዚህ እየተማማርንም እየተሳሳቅንም እየተበሻሸቅንም የምንሄድበት አጋጣሚ ይኖራለን። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ነው የምፈልገው እና የምጠይቃችሁ። በተረፈ በያላችሁበት ሁላችሁንም ሰላምታ ይድረስ።